ፍቅር የልጅ ጨዋታሽን አቁሚ። አሁን ልቀቂ።
ዛሬ አለቅሽም።
አንቺ እኮ ነሽ ቀድመሽኝ ከኔ በፊት ሄድሽው፣ ሊያውም ሳትነግሪኝ።
ያው እኔማ አብረን ስላለን ሰርግ ምናምን የሚያስፈልግ አልመሰለኝም።
በእልህ ተነሳስቼ ያደረግኩት ነገር እንጂ አፍቅሬሽ እንዳልሆነ አንቺም ታውቂያለሽ።
በቃ ከዚህ በኋላ ሁለታችሁም ራስ ወዳድ አትሁኑብኝ፣ ይበቃችኋል።
ቆይ እንዴት እንደዚህ ታስባለህ?
ዳይመንድ ስራ ጀመረ።
እሱ መች ስራ አጥቶ ያውቃል?
እኔ እዚህ ቤት ውስጥ ከአደይ ጋር መኖር አልችልም። ባርኮት፣ የምታስወጣልኝ ከሆነ አስወጣልኝ።
ቆይ ለምንድን ነው ያገኘውን ሰው በሙሉ ኬኳ የምትለው?
ምን ነው ኬኳ ቀራለሽ?
ኧረ እኔ ምንም አላስፈለገኝም።
በእንደዚህ አይነት ሁኔታ አደይ ከአንቺ ጋር አንድ ቀን እንኳን መቆየት አትችልም።
አንተ ግን የት ነው ጥለኸኝ የጠፋኸው? ቆይ
ይቅርታ ኬኳ፣ ከዛ በላይ እዛ ቤት መቆየት ስላልቻልኩኝ ነው።
የፈለገ ቢሆን ቆይ ለእኔ ሳትነግረኝ እንዴት ትሄዳለህ?
እንዴ የት አለሽና ነው የምነግርሽ? ሲጀመር አንቺ የማኩረፍ መብት የለሽም። አንቺ አደጋ ስትሄጂ ነግረሽኛል እንዴ?
የራሱ ጉዳይ።
እንዴ እኔን ራስ ጉዳይ ኬኳ።
አዎ ልክ ነህ።
አደይ እንዴት ነሽ?
ደህና ነኝ። እንዴት ነህ ናኦል?
ምን ቀርቶ ነው የመጣው?
ለምን ተመልሰህ መጣ?
ፖሊሶች አዛ ሲያደርጉኝ ጊዜ ከሀገር ለመውጣት ሞክሬ ነበር፣ ግን አልተሳካም እና ትንሽ ጊዜ ጓደኞቼ ጋር ተደብቄ አሁን ሲረጋጋ ነው የመጣሁት።
እንኳን ሰላም መጣ ናኦል።
ትሰማኛል? ከዚህ በፊት የተጫወትከውን አይነት ጨዋታ ልትጫወት ከሆነ የመጣ ጸብህ ከኔ ጋር ነው።
እንግዳ እንደዚህ ነው የምትቀበሉት?
ያደረግከውን ነገር አትርሳ ነው። እህቴን ያን ሁሉ ነገር ካደረግካት በኋላ ሁሉም ነገር ረስተህ ከእሷ ጋር መስማማት አትችልም። እሺ?
እሱ ያለፈ ነገር ነው። ስለ እሱ ደግሞ ይቅርታ ያደረጋችሁልኝ መስሎኝ ነበር። አሁን ሊዱና አደይ ይቅርታ ስላደረጉልኝ እኔም በዛ ነገር ራሴን ማስጨነቅ አልፈልግም።
ድፍረትህ ብቻ ይበቃል እኮ። ትንሽ አታፍርም? እዚህ ቤት ሰተት ብለህ ትመጣለህ።
ከይቅርታ በላይ ምን አለ? ቆይ ምን ባደርግ ነው እናንተ ይቅርታ የምታደርጉልኝ?
ስህተት መስራትን ያቆምክ ጊዜ።
አሁን ምን አደረግኩኝ?
ከፍቅር አጠገብ ደግሞ ላይ አልፈልግም። እሺ?
እሷን ቅረባት ብትለኝም አልቀርባትም።
ከአደይም ከሊዱም ትርቃለህ። እሺ?
አሁንም እነሱን ብዬ አይደል እንደ የመጣሁት? ቆይ ከእነሱ ውጭ ማን አለኝና ነው ምርቃቸው?
ቆይ ከእነሱ ምንድን ነው የምፈልገው?
ምንም፣ እህቶቼ ናቸው። ዴቭ አትስጋ።
ምን ያሰጋኛል ስላየኝ?
ገና እዚህ ቤት ከመምጣቴ እንደዚህ ከሆናችሁ ከባድ ነው። አደይ የኔ እህት ስንተኛ ቡና ላይ ነው የደረስኩት?
አወል ላይ ነው የደረስከው።
እንደዚህ የተረጋጋሁት መቼስ አንቺ ያለሽ ከሊዱ ጋር ታስታርቂኛለሽ ብዬ ነው። አደይ
ችግር የለውም አትጨነቅ። ሊዱ ለጊዜው ነው እንጂ ስለመጣህ እንዴት ደስተኛ እንደሆነች አላየሃትም?
አዎ እሱማ ኬኳ በእኔ የሚጨክን ልብ የላትም።
ሰማኛለህ? እኔ ሰልችቶኛል። እሺ? ከሊዱ አጠገብ ላይ አልፈልግም። ተጠንቀቅ።
ዴቭ፣
አንቺ ደግሞ ምንድን ነው የሚያሯሩጥሽ?
ዴቭ፣ ሊዱ የት ነች? ቆይ ለአደይ የእውነት እንደዛ አድርገህላት ነው?
ምን አደረግኩ?
አደይን surprise አደረግካት?
ሊዱ ነች የነገረችሽ?
እንደዛ አድርገሃል ዴቭ?
አዎ አድርጌያለሁ። ግን ምን ዋጋ አለው? ያ ወንድምሽ መጣና ሁሉንም ነገር አበላሸው።
ቆይ እንዴት ተመልሰህ ከአደይ ጋር ትሆናለህ?
ትሰሚኛለሽ? ከእሷ ጋር ለመሆንና እሷን ለማፍቀር አንቺ ማማከር አይጠበቅብኝም። እሺ?
እኔስ ዴቭ?
አንቺ በጣም ብዙ እድል ነበረሽ፣ ነገር ግን ምንም አልተጠቀምሽም። ትሰሚኛለሽ? አሁን የመናገር መብት የለሽም። ዝም በይ እሺ።
ይሄ ሁሉ የሊዱ ስራ ነው አይደል?
እሷ ምንም አላደረገችብሽ። ፍቅር፣ ከእሷና ከአደይ መራቅ ይኖርብሻል። እሺ?
ዴቭ እባክህ እንደሷ አታድርግ። አደይ አውቃ ወጥመዷ ውስጥ እየከተተች ነው።
እሷ ከሆነች ምንም ነገር ውስጥ ትክተተኝ። አንቺ አይመለከትሽም። ብቻ ከህይወቴ ውጪልኝ።
ዴቭ የሚቆጭህን ነገር አትናገር።
ምንም የሚቆጨኝ ነገር የለም፣ አታስቢ። እሺ? ባይሆን ለራስሽ አስቢ።
አደይ ከኪንጎ ጋር አንድ ቀን ጥላ ትሄዳለች። የዛኔ ልብሽ ይሰበራል።
እሱ ያንቺ ፍላጎት ነው። መቼም ቢሆን አደይን በማፍቀር የማጣው ነገር የለም። አትሳሳች እሺ?
ዴቭ እኔ አንተን ላጣህ አልፈልግም።
እኔ አንቺ አይደለሁም። ይህንን አምነሽ ደግሞ የራስሽን ኑሮ ብትኖር ይሻልሻል።
ዴቭ እኔ ያላንተ መኖር አልችልም። ደስተኛ እኮ የሆንኩት እዚህ ቤት ውስጥ ከመጣህ በኋላ ነው።
ተረጋጊና ራስሽን ተመልከች። እኔ መቼም ከአንቺ ጋር አለሁ።
ለምን? ከዚህ በፊትም እኮ እንደዚህ ብላኝ ነበር፣ ግን ደግሞ ሀሳብህን ቀይረህ ከኔ ጋር ሆነህ ነበር።
በእልህ ተነሳስቼ ያደረግኩት ነገር እንጂ አፍቅሬሽ እንዳልሆነ አንቺም ታውቂያለሽ።
አዎ ልክ ነህ። አንተ ባዳ አይነት አውሯል፣ ግን አደይ ላንተ የምትሆን አይነት ሴት አይደለችም። አንድ ቀን ሁሉም ነገር ይገባል።
ይበቃሻል። እሺ?
ለሱቅ ፈላጊዎች በሙሉ ፒያሳ ላይ በ3 ሚሊዮን 900 ሺህ ብር ሙሉ ክፍያ የንግድ ሱቆች እየተሸጡ ነው። ቴምር ሪል ስቴት ፒያሳ አድዋ 00 አካባቢ ወይም ጊዮርጊስ አደባባይ አካባቢ የንግድ ሱቆችን እየሸጠ ይገኛል። Ground floor ላይ ሙሉ ክፍያው 7 ሚሊዮን ብር ሲሆን የሱ ቅድመ ክፍያ 2 ሚሊዮን 800 ሺህ ብር ነው። ሁለተኛ floor ላይ ሙሉ ክፍያው 4 ሚሊዮን 800 ሺህ ብር ሲሆን የሱ ቅድመ ክፍያ 1 ሚሊዮን 500 ሺህ ብር ነው። ሶስተኛ floor ላይ ሙሉ ክፍያው 4 ሚሊዮን 200 ሺህ ብር ሲሆን የሱ ቅድመ ክፍያ 1 ሚሊዮን 200 ሺህ ብር ነው። አራተኛና አምስተኛ floor ላይ ሙሉ ክፍያቸው 3 ሚሊዮን 900 ሺህ ብር ሲሆን አሁን ላይ የሚከፈለው ቅድመ ክፍያ 900 ሺህ ብር ነው። እጅግ ዘመናዊ ሞል ሲሆን ቅድመ ክፍያ ከፍላችሁ ቀሪውን በአንድ ዓመት ተኩል ጊዜ ውስጥ ዘና እያላችሁ የምትከፍሉት ነው። መረከቢያ ጊዜውም 1 ዓመት ከ6 ወር ነው የሚሆነው። ብትነግዱበት፣ ብትሰሩበት በጣም አትራፊ የምትሆኑበት site ነው። ተጠቀሙበት። ቴምር ሪል ስቴቶች ነን። እናመሰግናለን።
ኬኳ።
ቆይ ግን አንተ የፈለገ ቢሆን ይህን ያህል ጊዜ እንዴት ጥለኸኝ ትጠፋለህ?
ፖሊሶቹ አዛ ሲያደርጉኝ ጊዜ እስኪረጋጉ ብዬ እኮ ነው።
እንዴ የፈለገ ቢሆን እንዴት ሳትነግረኝ ትሄዳለህ?
በጣም ይቅርታ ኬኳ፣ ያለሁበት ሁኔታ ስላልተመቸኝ ነው እንጂ እኔም እኮ ከአንቺ መራቁን አልፈልገውም ነበር። በዛ ላይ ደግሞ አንቺም እንደዚህ ትናፍቅኛለሽ ብዬ አስቤም አላውቅም ነበር።
እንዴት ነው የማልሆነው? አንተ ከሄድክ ጊዜ በኋላ እኮ የትም የምሄድበት አልነበረም። በጣም ደብሮኝ ነበር።
እሺ ይቅርታ ኬኳ፣ የኔ ናፋቂ።
ከአሁን በኋላ ግን ሳትነግረኝ የትም መሄድ አይቻልም።
እሺ ወዴትም አልሄድም። እስካሁን ለጠፋሁትም እቀጣለሁ።
እኮ አሁን እቀጣለሁ።
እሺ አሁን ምን ላድርግልሽ?
ዳንስ ደንስልኝ።
ምን?
አዎ።
ኬኳ ደግሞ ምን ነክቶሽ ነው? ካልጠፋ ቅጣት ዳንስ ትኛለሽ?
አዎ እየጠበቅኩ ነው።
እሺ አልኩኝ እንበል። ቆይ ዝም ብሎ ዳንስ ይደነሳል እንዴ?
ታዲያ ምን ፈለክ?
ያለ ዘፈን?
እሺ እንደውም በቃ ዳንሱን አልፈልግም፣ ዝፈንልኝ።
ኧረ ኬኳ።
ቅጣት ቅጣት ነው በቃ እንግዲህ አይመለከተኝም።
እሺ የማንን ነው የምዘፍነው?
የተመቸህን ዘፈን ዝፈን።
አንቺ ምረጭልኝ ወይ ደግሞ ዝፈኝልኝ፣ እኔ ደንሳለሁ።
እኔ አያገባኝም፣ ራስህ ዝፈን። ጀምር፣ እየጠበቅኩ ነው። እኔ አግዛለሁ ከፈለክ።
እሺ ትቀበኛለሽ?
እሺ።
የአይኔ አበባ አበባ የአይኔ አበባ።
ኧረ በቃ በቃ፣ ምንድን ነው ይሄ?
ዘፈን ያልተመቸሽም?
አዎ ምንም ደስ አይልም። ሌላ።
እሺ ሌላ ላድርግልሻ። እያ በልያ እያ እያ በልያ እያ።
ናኦል።
ወይ ኬኳ።
ምንድን ነው የምትለው? እኔ እንደዚህ አይነት ዘፈን አይመቸኝም።
እሺ አሁን mood ሽ የገባኝ መሰለኝ። ስለዚህ Afrobeat ላድርግልሻ።
ወይ ደስ ይለኛል።
የኔ ቆንጆ ናት ብዬ እንዳላየኋት ቆሜ እሷን ስከተላት በፍቅሯ እኔ ደክሜ ደደድ የኔ ቆንጆ ናት ብዬ እንዳላየኋት ቆሜ እሷን ስከተላት በፍቅሯ እኔ ደክሜ ዞራ ዞራ የኔ ናት ዞራ ዞራ ዮ
ዞራ ዞራ
የኔ ናት ዞራ ዞራ። እንዴ ቆይ ምን እየሆንሽ ነው? ዘፈኑን መዘፍነው እኔ ምደንሽው አንቺ። ቆይ ማንን ነው የሚቀጪው?
አንተን ነው የቀጣሁት ነው።
እንደ ቀጣሽ ነው እያየሁ።
እንደዚህ ፈታ የሚያደርገኝ ሰው የለም። እንግዲህ አንተ አብረኝ ስትሆን እድሌን በደንብ መጠቀም አለብኝ ማለት ነው።
እሺ ቆይ እኔ ብቻ ነኝ የምቀጣው? አንቺም ትቀጫለሽ ሊዱ።
እኔ ደግሞ ምን አደረኩ?
ኧረ የረሳሁልሽ መሰለሽ እንዴ? አንቺ እኮ ነሽ ቀድመሽኝ ከኔ በፊት ሄድሽው፣ ሊያውም ሳትነግሪኝ።
ብነግርህ ኖሮ አብረኝ ትመጣ ነበር።
አዎ ለምን አልመጣም? እኔ እኮ ጓደኞቼ ጋር ሄጄ ከማስቸግር እናንተ ጋር ብሆን ይረሳልኝ ነበር።
እኔም እኮ ወንድሜ አጋጣሚ አቻኩሎኝ ነው እንጂ እዛ ድረስ መሄድ አልፈለኩም ነበር።
ስለዚህ አንቺም ትቀጫለሽ ማለት ነው።
እንዴ ለምን?
እንዴ እኔ ብቻ አይደለሁማ ሳልናገር የጠፋሁት።
አንተ ደግሞ ምን ፈልገህ ነው ፊት ለፊት መጥተህ ተገተርከው?
አዴን ለምንድን ነው የምታስቸግራት?
ስማ፣ አይመለከትህም። እሺ ደግሞ መቼ ነው ሳስቸግራት?
አዴን ለምንድን ነው surprise ያደረግካት? ለምን እሷን አትተዋትም? በግድ ለራስህ ለማድረግ እንዳትሞክር።
አይመለከትህም። እሺ ብትጠነቀቅ ይሻላል።
ከእህትህ ጋር ወደ መጣህበት ብትመለስ ነው የሚሻለው። ለአደይ ብትርቅ ይሻላል።
ምን አልክ አንተ?
ሰምተሃል? ከአደይ ጎን ብትርቅ ነው የሚሻለው። አጠገቧ ላይ አልፈልግም።
ቆይ አንተ ማን ነህ? ማን ስለሆንክ ነው እኔ እንደዚህ የምትናገረው?
አደይን ከአንተ ይልቅ በጣም ነው የምወዳት። ነገር ግን እስከዛሬ ያለ ፍላጎቷ ምንም ነገር አለ። አንተ ግን እንደ ሕፃን ልጅ ልታታልላት እየሞከርክ ነው።
በምን ሳታልላት አየህ?
ለአደይም እንዳረክላት እህትህ ስትናገር ሰምቻለሁ።
አደይ በገንዘብና በሌላ ነገር የምትታለል ሴት አይደለችም።
ቆይ አንተ ማን ስለሆንክ ነው እንደዚህ የምታወራው?
በእሷማ እተማመናለሁ። የአንተ ድፍረት ገርሞኝ ነው እንጂ።
የሚመለከት ነገር አለ ነው ወይ ዝም ስላልኩ ነው?
ባልጠነቀቅ ምን ልታመጣ ነው?
ታዲያ እሱን ካወቅክ ምን አስፈራህ?
አደይ።
ወይ ባርኮት።
እንዴት ነሽ? ደህና ነሽ?
ደህና ነኝ ባርኮት።
ለምን ትዋሽኛለሽ አደይ? ደስተኛ እኮ እንዳልሆንሽ ፊትሽ ላይ ያስታውቃል።
ሁሉም ነገር ግራ ገብቶኛል። ምን ማድረግ እንዳለብኝ ግራ እየገባኝ ነው።
ብቻሽን እንዳወራሽ ትፈልጊያለሽ?
አይ አንተ ምንም መፍትሄ ልታመጣልኝ አትችልም። የባሰ ከዴቭ በኩል ነው ስሜት ያለ። ምንም ነገር ብል ልትረዳኝ አትችልም። ባርኮት በጣም አዝኜብሃለሁ፣ አሳዝነኸኛል።
ምን ላድርግ አደይ? ምን ማድረግ ነበረብኝ? ስሜቴን ደብቄ ማንም ሰው ሲመኝሽና ሲያፈቅርሽ አሳልፌ ልሰጥሽ አልችልም። በቃ እንደዛ ማድረግ አልችልም።
ጥሩ ነው፣ ጥሩ ምርጫ ነው የመረጣችሁት። በቃ ከዚህ በኋላ ሁለታችሁም ራስ ወዳድ አትሁኑብኝ፣ ይበቃችኋል።
አደይ፣ እኔ ራስ ወዳድ አይደለሁም።
ከዚህ በላይ ራስ ወዳድነት አለ? ደጋግሜ እየነገርኳችሁ አሁን በእኔ ምክንያት ስትጣሉ፣ ቆይ እኔ ምንድን ነው የሚሰማኝ? እሺ የዴቭስ ይሁን አንዴ የታወቀ ነገር ነው። ግን እንዴት አንተ ባርኮት ተመልሰህ አፈቅርሻለሁ ትለኛለህ?
ቆይ እንዴት ብዬ ነው እውነታውን ከውስጥ የማወጣው? አንቺን አለማፍቀር አልችልም።
ምንድን ነው የምትለው ባርኮት? ዴቭ ስለ እኔ ከሚያውቀው በላይ እኮ አንተ በደንብ ታውቃለህ። ቆይ እንዴት አንተ እንኳን ልትረዳኝ አትሞክርም?
በአንቺና በዴቭ መሀል የሆኑ ችግሮች ሲፈጠሩ ፍቅር ታዝናለች።
የምትፈልገውን ነገር በሙሉ አደርጋለሁ። እኔ በፊትም አሁንም አላማዬ ሰርቼ እናቴን መጦር እንጂ ከማንም ሰው ጋር ምንም አይነት አላማም ሆነ ግንኙነት አልፈልግም።
አውቃለሁ አደይ፣ እባክሽ ይቅርታ አድርጊልኝ።
አንተ ጋርም ቢሆን በዚህ ልክ መቀራረብ የለብንም።
እሺ፣ ግን እባክሽ ይቅርታ አድርጊልኝ። ደግሞ አንድ ነገር ማወቅ ይኖርብሻል።
ምንድን ነው እሱ?
አደይ፣ ከምንምና ከማንም በላይ በልቤ ላይ ትልቅ ቦታ አለሽ። በጣም ወድጄሻለሁ። እንዴት እንደሆነ ባላቅም ቀስ በቀስ ላንቺ ያለኝ ስሜት እየጨመረ መጥቷል። ላንቺ ግን ለእኔ ያለሽ ስሜት ምንም ቢሆን ከልብሽ እንዳይጠፋሽ። ከወንድምነት በዘለለ በጣም ነው የማፈቅርሽ።
እኔ ጋር ያለ ቦታ በዚህ መልኩ እንዳልሆነ አምነህ ልትቀበል ይገባል።
እሺ ይቀበላል። አደይ፣ ሁሌም ቢሆን ደስተኛ እንድትሆኝልኝ ነው ምኞቴ። በቃ እኔ ልሂድ።
እባክህን አምላኬ፣ የሚቆጨኝ ነገር እንዳልናገርና ሰዎችን እንዳልጎዳ አንተ እርዳኝ።
ቆይ ለምንድን ነው እንደዚህ የምታየኝ?
የኔ ስለሆንሽ ነው።
እንዳንተ አይነት ሰው ግን ሌላ ቦታ አለ? ታውቃለህ ግን የለም። እኔ እናንተ ጋር ያለው ስሜት ሌላ ሰው ጋር ያለ አይመስለኝም። በቃ እኔ እናንተ ጋር ብቻ ያለ ነው የሚመስለኝ።
እኔ ለአንቺ፣ አንቺ ደግሞ ለእኔ ያለሽን ስሜት ከማናቸውም ሊሰማሽ አይችልም። ሁሌም አንቺ የኔ ብቻ ነሽ።
ስላለኝ በጣም ደስተኛ ነኝ። ግን የላይ ዳይመንድ የሆነ ነገር ጠየቀኝና ለካ ብዬ አሰብኩት እና እሱ ትክክል ነው።
ምንድን ነው እሱ?
እኔ እናንተ እኮ አልተጋባንም።
መጋባት ማለት
ያውቃለሁ ቤተሰብ የለኝም፣ ግን እንደ ባህሉና እንደ ወጉ እንደ ስርዓቱ ሽማግሌ ልከህ እንድታገባኝ ነው የምፈልገው። የልጅነት ህልሜን መቼም ከአንተ በላይ የሚያውቅ ሰው የለም።
ይህ የተረገመ ደግሞ ምን ብሎሽ ነው?
ዳይመንድ እኮ ኤላ ባሌ ነው ስለው መች ነው የተጋባችሁት አለኝ። ግን እሱ ልክ ነው። እኔ እናንተ አልተጋባንም።
አዎ ለልዬ፣ እኔም እኮ ጊዜው ገና ስለመሰለኝ ነው እንጂ ባገባሽ በጣም ነው ደስ የሚለኝ። ደግሞ ካገባሁሽ በኋላ ምንም ነገር እንዲጎልብሽ አልፈልግም። ሁሌም ደስተኛ ሆነሽ እንድትኖሪ ነው የምፈልገው።
እሺ ላይ በቅርቡ ሁሉንም ነገሮች ጨርሳለሁ። ከዛ አብረን እንሆናለን።
አሁን አብረን አይደለም እያልሽ?
አዎ መቼ አገባኝ?
አይ ዳይመንድ ደግሞ እቺን ሽኩ ብሎሽ ሄደ። አይ ነገረኛ ልጅ።
አንተ ሀሳብ እንዴት ነበር?
ያው እኔም አብረን ስላለን ሰርግ ምናምን የሚያስፈልግ አልመሰለኝም ነበር።
ቆይ እንዴት እንደዚህ ታስባለህ? እኔ እኮ ከአንተ ውጭ ማንም የለኝም። አንተ አክብረህ ሚስት አድርገህ ካላስከበርከኝ ማን እንዲያከብረኝ ትፈልጋለህ?
እሺ ይቅርታ የኔ ቆንጆ፣ ይህን ያህል ፍላጎት ከነበረሽ እኮ ለእኔ መናገር ትችይ ነበር። የሆነች ቀለል ያለች ፕሮግራም አክብረን እና አደይን እንጠራቸው ነበር።
እኔ ቀለል ያለ ነገር አይገባኝም።
ማለት?
በቃ እኔ አንተ እንዳልኩ አይነት ፕሮግራም እንዲኖረኝ አልፈልግም። ከልጅነቴ ጀምሮ ሰርጌ እንዴት እንደሚውል አንተ አልነበር እንዴ ስነግረኝ ነበር? በቃ አንተም ልትረዳኝ አትችልም ማለት ነው?
ቆይ ያልተረዳሁሽ ነገር ካለ እንድረዳሽ ለምንድን ነው የማትነግሪኝ?
እንዴ ጭራሽ እንዴት እንደምታገባኝም እንድነግር ፈልግ። ጥሩ ንቀት ነው፣ ቀጥልበት። እሺ
የኔ ቆንጆ፣ አሁን መነጋገሩ እያለ መናደድ ምን አመጣው?
ናኦሌ ግን የኔን ያህል ትወደኛለህ?
ኧረ ዲዱ ጥያቄ ቀይሪ። በኋላ ፍቅሬን አናዘሽኝ ደግሞ።
የምን ፍቅር?
ለአንቺ ያለኝም ፍቅር ነዋ። ደግሞ እሱን አምኜላቸው ሁሉም ተሰብስበው ይጮሁብኝ። እንደዚህ አይነት መስቀለኛ ጥያቄማ አትጠይቂ ሊዱ።
አሁን ምን ጠየቅኩ ደግሞ?
ትወጂኛለሽ ሊዱ?
ምን የሚወደድ ነገር አለና እወድሃለሁ።
ኧረ እባክሽ እኔም አላልኩም። ትንሽ ቀን በጠፋብሽ አይደል እንዴ እግርሽ እስኪቀጥን ድረስ ስትፈልግኝ የነበረው?
ምንድነው ከስቻለሁ እንዴ?
አንቺ በጣም ከስተሽ የለ እንዴ? እንደው በቸርነቱ እኮ ነው ያለሽው። ምግብ የሚባል ነገር አበይም እንዴ?
አልገባኝም።
አንቺማ ምኑ ይገባሻል? ነይ አሁን እዚህ ክፍል ውስጥ ታፍነን ከመሞታችን በፊት እንውጣ።
ወዴት ነው የምንወጣው?
ነይ እሱን አሳይሻለሁ።
አደይ
በሰላም ነው?
ከዛ እኮ ሆኜ እያየሁሽ ነበር እና አንቺ ላይ ለመድረስ ነው የሮጥኩት።
ምን ነው በሰላም ነው? ዳይመንድስ?
አዎ በሰላም ነው። ዳይመንድ work ላይ ነው።
ዳይመንድ ስራ ጀመረ
እንዴ? እሱ መች ስራ አታውቅም? ሁሌ እኮ እንደሰራ ነው።
አይ ጥሩ እንኳን ጀመረ። አንተም ቢሆን ስራ ፈልገህ ብትሰራ ነው የሚሻለው። እዚህ ሰፈር መዋሉ ለአንተ ጥሩ አይደለም።
እንዴ ከዚህ ሰፈር ርቄ አይንሽ ሰላችሁ ይኖራል።
እንደዚህ እያልክ ራስህን አታታልል ኪንጎ። እኔ ለአንተ የምመጥን ሴት አይደለሁም። ደግሞ እኔ እናንተ መቼም ቢሆን አንድ ላይ መሆን አንችልም። ተግባባ?
ከዚህ በፊት ነግረሽኛል። እንደዚህ ስላልሽኝ በቃ የሚቀየር ነገር የለም።
ስለዚህ ብዙ ነገር እያወቅህ ነው እኔ ጋር በተደጋጋሚ የምትመጣው።
አንቺ ጋር አለመምጣት አልችልም አይደል?
ትችላለህ። ምናልባት አልፈለግክም እንጂ በደንብ ትችላለህ።
ምን አለ አንቺ ልበ ደንዳና ሆኜ ከህይወትሽ በወጣውና ደስተኛ ብሆንሽ።
እኔ መኖርህ አለመኖርህ ምንም አይረብሸኝም። ግን በየጊዜው የመጣ ስሜትን ለእኔ መናገር ምንም የሚቀይረው ነገር የለም።
ይሁን አደይ፣ አንቺን ደስ እንዳለሽ፣ ነገር ግን አንቺን አለማፍቀር አልችልም።
አንተ ልትሰማኝ ካልቻልክ፣ እኔ የምልህ ልትቀበል ካልቻልክ ከዚህ በኋላ ፊት ቆሜ እንዲህ ነው እንዲያ ነው ልልህ አልችልም።
ዴቭ ነው አይደል እንደዚህ እንድታስብ ያደረግሽ?
ወይ ጉድ! እሱ ደግሞ ምን አደረገ?
አደይ፣ አንቺ የማትፈልጊውን ነገር እያደረገ እያስደበረሽ እንደሆነ ሰምቻለሁ። እዛ ቤት መኖር የማትፈልጊ ከሆነ ከኔ ጋር መኖር ትችላለሽ።
እሺ ኪንጎ፣ አመሰግናለሁ። ግን እኔን ማንም እያስቸገረኝ አይደለም። አንተ በተደጋጋሚ መንገድ ላይ እያስቆምክ የማይረባ ነገር አትንገረኝ። በጣም እያሰለቸኝ ነው።
እኔ አንቺ ደስተኛ እንድትሆን የምፈልገው፣ እኔ ደግሞ ሁሌም ቢሆን ደስተኛ አደርግሻለሁ።
የማትችለውን ነገር አደርጋለሁ አትበለኝ ኪንጎ። በቃ ከዚህ በኋላ በመንገድ አታስቆመኝ።
እሺ አላስቆምሽም።
ዛሬ ብቻ እኮ አይደለም እንዳታስቆመኝ የነገርኩህ። በቃ በተደጋጋሚ በመንገድ ስታይኝ የመጣ አታስቆመኝ። አንተም ቢሆን ዴቭም ቢሆን እኔ ለማንም አልጨነቅም። ሌላ የሚያሳስበኝ ብዙ ችግር አለብኝ። እሺ ደግሞ ምን ቀረ?
እሺ ቆይ አፈቅርሻለሁ።
ኪንጎ፣ የማይወድህን ሰው በመውደድ ጊዜን አታባክን። እሺ
ዛሬ ደግሞ ምን ነገር ጣለ እባክህ?
እቤቱ ሲደብረኝ ዝም ብዬ አንተ ጋር መጣሁ።
ምነው አደይ የለችም እንዴ?
አለች።
ታዲያ እንዴት ደበረ ብዬ እኮ ነው።
አላቅም። ምናልባት የሚያማክረኝ ጓደኛ ፈልጌ ይሆናል የመጣሁት።
ምን ላማክር? ቆይ ባርኪ ቤት ነው እንዴ?
አዎ ቤት ነው መጥቷል።
ታዲያ ምን ተፈጠረ?
አደይ ከኔ ጋር ለመወሰን የምትፈልግ ይመስለኛል።
ታዲያ እንዳትወስን ምን ያዛት?
ባርኮት ግን መሀላችን እየገባ እያስቸገረን ነው።
እሱ ደግሞ ምን አደረገ?
አደይ በእኔና በእሷ መካከል ያለውን ነገር ልትወስን ስትል ድንገት ባርኮት ይመጣና ሁኔታውን፣ ስሜቷን፣ ሁሉንም ነገሯን እንዳልነበር ያደርገዋል።
አደይ ፍቅሬ እንዳትቀበለኝ ባርኮት እንቅፋት እየሆነብኝ እያልከኝ ነው?
አዎ ይህኔ እሱ ባይኖር ኖሮ እኔና አደይ አንድ ላይ ነበር።
ታዲያ ምን ለማድረግ አሰብክ?
የማደርገው ግራ ገብቶኝ እኮ ነው አንተ ጋር የመጣሁት።
ዴቭ፣ አደይ ከልቧ ከወደደችህ ማንም ይምጣ ማን፣ ባርኮት እንኳን ቢመጣ ያንተን ፍቅር ሊቀይረው አይችልም።
ቀይሮታል እንጂ የለ ከዚህ በላይ ምን ይቀይር? አደይ ካሁን ካሁን ፍቅሬ ልትቀበለኝ ነው እሺ ያለችኝ ስል መጥቶ ሀሳቧን ያስቀይራታል።
አደይ ከልቧ ካፈቀረች ማንም ሰው ሀሳቧን ሊያስቀይራት አይችልም። ዴቭ ደግሞ እኮ አደይ ትልቅ ሴት ናት።
ማንም ምንም ስለተናገረ ሀሳቧ የምቀይርበት ምንም ምክንያት የለም። ግን እኔ እንደማስበው ከሆነ ከሁለታችሁም የፍቅር ጥያቄ ስለቀረበላት ያው ለሁለታችሁም ለማሰብ ይሆናል።
እኔ እንደዛ አላስብም። የለ አደይም በጣም ነው መወዳት። ምን ያህል እንደመወዳት እያወቀች ግን እሺ ልትለኝ ፈቃደኛ አይደለች።
የሆነ ነገር ማስተዋል ይኖርብሃል ዴቭ። አደይ ዝም ብላ ፍቅርህን እንድትቀበል መመኘት ይኖርብሃል። እሱ ምንም ዋጋ የለውም።
እንዴት ዋጋ የለውም? የለ
አደይ አንተን ከልቧ አፍቅራ ከአንተ ጋር እንድትሆን እንጂ ለአንተ አዝና ከአንተ ጋር እንድትሆን አታድርግ። ምንም አይጠቅምም ዴቭ። መፋቀርና አብሮ መሆን በጣም የተለያየ ነገር ነው።
እሱማ ልክ ነህ። እኔስ ፍቅርን ሳላፈቅራት እሺ ብያት አልነበር? አሁን ምን አተረፍኩ?
አትቸኩል ዴቭ። ቀስ ብለህ ረጋ ብለህ አደይን ጠብቃት። በቃ ጊዜ ስጣት።
እንደዛ በማደርግበት ጊዜ እኮ ባርኮት ወይም ኪንጎ መሀላችን ይገባል። ያ ነገር እንዳይፈጠር ነው እየጣርኩኝ ያለሁት።
አንተና ባርኪ በጣም ከባድ ሁኔታ ላይ ናችሁ።
ባርኮት በእኔና በአደይ መሀል ጣልቃ እየገባ ነው አውቃለሁ። ጓደኛ ነው። ነገር ግን ከአቅሜ በላይ ስለሆነ ነው አንተን ላማክር የመጣሁት።
ከእኔ በላይ ሁለታችሁ በጣም ትቀራረባላችሁ። እንደውም እኔ እኮ በእናንተ ፍቅር በጣም ነበር የምቀናው። ዴቭ፣ እኔ እውነቱን ልንገርህ፣ ከባርኪ በላይ አንተን የሚረዳ ማንም ሰው የለም።
እሱማ እኔ ባርኪን አልጠላውም፣ ግን በአደይ ጉዳይ በጣም እየተከፋው ነው።